ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። አድማጭ ተመልካቾች ቪዲዮውን like አድርጉ፣ አዲስ ከሆናችሁ subscribe አድርጉ። እና አድማጭ ተመልካቾቼ ዛሬ ወደ ያስኳቸው መረጃዎች የህወሓት ጦር አሁን የት እንዳለ፣ የት አካባቢ አማራ ክልል ውስጥ ወሎ ውስጥ የት እንዳለ ጠቁማችኋለሁ ማለት ነው። እና ሰሞኑን እቺ የምትወራ ድርድር አለች ማለት ነው። ህወሓቶችም እየጮሁ ነው አደራድሩን እያሉ፣ ብልጽግናም ደግሞ ጎንበስ ጎንበስ እያለ ነው ማለት ነው ለመደራደር። እና አድማጭ ተመልካቾቼ ሌላው ሱዳን ነች። እንግዲህ ሱዳን በኢትዮጵያ ላይ ጦሯን ተመዘዘች፣ ትንሽ ቆየት ብላለች። አሁን በራሷ ላይ ተመዞባታል ማለት ነው። አድማጭ ተመልካቾች እስኪ እንደው ወደ ድርድሯ መጀመሪያ እንሄድ ማለት ነው። ሰሞኑን በ social media ብልጽግናዎች እያስወሩ ነው ማለት ነው ስለ ድርድር። ማንም አይደለም ይችን የሚያስወራት የብልጽግና መሪዎች ናቸው ማለት ነው። እናውቃለን እኛ ብልጽግናና የብአዴን እነዚህ የአማራ ክልል ውስጥ ያሉ ባለስልጣናት እነሱ ናቸው ማለት ነው ይችን የሚያስወሯት። እየተወራች ነው፣ እውነትም ልትሆን ትችላለች ማለት ነው። አውቀው በ social media እያስወሯት ነው ማለት ነው። በእነሱ አንዳንድ ባሰማሯቸው ዩቱበሮች አሏቸው፣ ፌስቡከሮች አሏቸው። በዛች እያስወሯት ነው ማለት ነው ያለችው። ግን ድርድሩ እንዴት ነው? ይሄ ህወሓት ዘመናዊ መሳሪያ የታጠቀ ከኢትዮጵያ መከላከያ ሰራዊት በተለያየ case የያዘ፣ በተለያየ case የኢትዮጵያን መከላከያ ሰራዊት ጄኔራሎቹ እየሰጡትም ማርክ ያለሁም እያለ ዘመናዊ ጦር የታጠቀ ሽፍታ ድንበር ላይ አስቀምጦ ድርድር የሚባለው ነገር ግን እንዴት ነው ነው? እውነትስ አሁንስ ህወሓት ትጥቁን ፈቶ ነው ወይ ወደ ድርድር የሚገባው ነውስ ሙሉ ትጥቁን እንደታጠቀ ነው ድርድር ላይ የሚቀመጠው የሚለው ነገር እጅግ በጣም አሳሳቢ ነው ማለት ነው። የሚያሳስበው አሁንም ለአማራ ህዝብ ብቻ ነው፣ ለአማራና ለአፋር ህዝብ ማለት ነው። ለምን ኦሮሚያን ሂዶ አያገኝም ይሄ ቡድን፣ ወይም ደቡብን ሂዶ አያገኝም። የሚያገኘው አፋርን ወይንም አማራ ክልልን ተሻግሮ ስለሚሄድ ማለት ነው። እና ይቺ የምትወራ ነገር እውነት ትሆነች በጣም ያሳዝናል ማለት ነው። ያሳዝናል፣ ለአማራ ህዝብ ያሳዝናል። ለአማራ እናቶች፣ ለተደፈሩ ልጃገረዶች፣ HIV ላሳዟቸው፣ ለአማራ ባለሀብቶች፣ ለወሎ ባለሀብቶች፣ ለአፋር ባለሀብቶች ያሳዝናል ማለት ነው። ያሳዝናል። ይሄ በሙሉ ንብረት ተዘርፎ ተጭኗል። አሁን ላይ የወሎ ባለሀብቶች ድሃዎች ናቸው። ምንም ነገር የሚበሉት ራሱ የላቸውም ማለት ነው። የአፋር ባለሀብቶች እንደዚሁ። ይሄንን አደገ ቡድን ጋር ድርድር እንቀመጣለን ወይንም ስለ ድርድር በዚህ ሰዓት ማውራት በጣም እፍረት ያሳፍራል። ሴት እህቶቻችንን መጥተው HIV ያስያዙ ቡድኖች፣ አንዲትን ሴት ለስንት ደፍረው ያረዱ ቡድኖች እነዚህ ጋር ድርድር እንቀመጣለን ማለት የኢትዮጵያን ሕዝብ ልክ እንደ ቆሻሻ የመቁጠር ያክል ነው ማለት ነው። እንዴት ነው ድርድሩ እዚህ ቡድን ጋር እንዴት ነው ድርድር የሚሳካው? እና ብአዴን የአማራ መንግስት አሁንም የአማራን ህዝብ ማለት ነው ለመሸጥ ነው። ሌላ ምንም ነገር የለም፣ ለመሸጥ። ጦርነቱ ሲጀመር እዚህ ተጎትቶ ሸዋ ድረስ የደረሰው case አለው የምንለው ለዚህ እኮ ነው። እኛ case አለው፣ case ነበረው ጦርነቱ። ላሊበላን ሲቆጣጠሩ ምንም አይነት ተኩስ የለም። የወልዲያ ወጣቶች እንሙት እያሉ ስጡን መሳሪያ እያሉ ሲሞት ዝም የተባለ ሸዋ የደረሰ አዲስ አበባ ሊገባ ሲል ተመለሰ ማለት ነው ጦርነቱ። ይቺ አሁን ድርድር ካለ ማለት ነው ስናወራት የነበረች ነገር ናት ማለት ነው አሁን የምትመጣው። አሁን ደግሞ ወደ ትግራይ ደግሞ ሊገባ ሲል የትግራይ ገበሬዎች አሁንም ገና አዝመራቸውን አልሰበሰቡም የሚባል ነገር ነው ማለት ነው። አንዳንዱ ደግሞ ምን ይላል? አላማጣና ኮረም የትግራይ ነው፣ በዛው ትግራይ እዛ ጋር አሁን ያሉት አላማጣና ኮረም ላይ ነው ያሉት፣ እዛ ካሉ ይበቃል፣ ከዚህም በኋላ እንደራደር ወደኛ እንዳይመጡ ማለት አንዳንዱ ማለት ነው። አንዳንዶች እናውቃቸዋለን፣ ይችን ሁሉ የሚሉት እናውቃቸዋለን፣ እነማን እነማን እንደሆኑ የእነማን ፖለቲከኞች እንደሆኑ ይችን የሚሉት በደንብ እናውቃለን ማለት ነው። Case ኡ የተሰራው ይሄ የአማራ ክልል ያለ ባለስልጣን እነዚህ ሁልጊዜ የአማራን ህዝብ ይሄ ሁሉ ጀግና እያለ አይዟችሁ እያላቸው ህዝብ ደግፎ ወጣቱ እየተዋጋ አንድ ክላሽ ለ10 እየተከተለ የሚሄድ ጀግና ወጣት እያላቸው እኔ እኮ ለምን እንደሚፈሩ አላውቅም። ሽመልስ አብዲሳን ነው የምትፈሩት ወይንስ አብይን ነው የምትፈሩት? ወይንስ እነዚህ የደቡቦችን ነው የምትፈሩት? የሶማሌዎቹን ነው የምትፈሩት? ማንን እንደምትፈሩ እኔ አላቅም። እናንተ ማለት ሁልጊዜ ማጎንበስ በቃ ማጎብደድ። የትግራይ ገበሬ አርሶ ይብላ ሲባል ሙሉ የወሎን ገበሬ አስፈናቀላችሁት። በእናንተ የጭንቅላት ችግር ማለት ነው። በእናንተ የጭንቅላት ችግር የትግራይ ገበሬዎች ይረሱ ብሎ መከላከያ ሰራዊትና የብልጽግና አመራሮች የትግራይ ወጣት፣ የትግራይ ወጣት፣ የትግራይ ማህበረሰብ ይረስ፣ የአዝመራ ሰዓት ነው ተብሎ ነው የመጣ ነው አላችሁ። ከሰሜን ወሎ እስከ ሸዋ ድረስ የአማራን ገበሬ ነፃ ወጣችሁ እናንተ ማለት ነው። ወደ ስንት ሚሊየን የሚገመት ህዝብ ተፈናቃይ ነው አሁን። ወደ ስንት ከተሞች ወድመዋል፣ ወድመዋል እነዚህ ከተሞች። ለምንድን? ለትግራይ ገበሬዎች ረሱ ተብሎ ማለት ነው። የትግራይ ገበሬዎች ረሱ፣ የአማራ ከተሞች ይውደሙ የሚባል እኮ ነው። ስለዚህ ይቺ ድርድር ያማል፣ እውነት ያማል፣ በጣም ያማል። ይችን ድርድር ከጀመራችኋት እናንተ በጣም ነው የሚያመው ማለት ነው። ማንንም አንወቅስም። ታዲያ የአማራ ክልል መንግስት፣ እነዚህ መንግስት ነን ብለው የአማራ ክልል አማራ ክልል እናስተዳድረዋለን ብለው ቁጭ ያሉ ሰዎች ለእናንተ ይሄ ታላቅ shame ነው፣ shame ነው። የስንት መቶ ዓመት ደሴ ውስጥ ያሉ የተከበሩ ቅርጾችን እኮ ነው ሰባብረው የሄዱት። ስንት ሙዚየም ነው የተሰበረው ደሴ ውስጥ። እነ ወሎ ባህል አምባ አዳራሽ ስንት ሙዚቀኛ የሚወጣበትን የሙዚቃ መሳሪያ ያንን የሚያክል መድረክ ስብርብሩን አውጥተው በባለሙያ ተነቅሎ፣ የሙዚቃ መሳሪያው በባለሙያ ተነቅሎ እኮ ነው መቀሌ የገባው። የደሴ ሆስፒታል አንዲት ንብረት ሳትቀር ተጭና ሂዳ ወሎ ከደህየ በኋላ የትግራይ ሊደርስ ጦርነቱ ትግራዮች እንዳይመቱ እነሱ እንዳይደህዩ እኛ በቴሌቪዥን ንብረታችንን ትግራይ መመልከት ማለት እኮ ነው። ይሄ ማለት በቴሌቪዥን መመልከት ማለት የተለያዩ ነገሮች ተዘርፈዋል ከወሎ ውስጥ። እነሱ ነገ ጧት እንበል ተጋዳይ እያሉ በወሎ ባህል አምባ የሙዚቃ መሳሪያ መቀሌ ላይ ተክለው ሲጨፍሩበት የአማራ ወጣት በቴሌቪዥን መመልከት ማለት ነው። ይሄ በጣም ያማል ማለት ያማል። እናንተ ለምንድን ነው የምትፈሩት ነው? በቃ ማንን ነው የምትፈሩት? ስንት ሚሊየን ህዝብ እያለላችሁ ተጎናችሁ ማንን ነው የምትፈሩት? ይሄ የአማራ ወጣት እኮ አስታጥቁን የምንታጠቀው አጣን ነው እንጂ ያለው እኮ ፈራን እኮ አላላችሁ። ፈራን መቻላችሁ። ስንት ጀግና አለ፣ አባትና ልጅ የሚሰዋበት ክልል ነው። ጀግና ህዝብ ነው። ለሀገር የታልከው አንገቱን አንገቱን ብትበጥሰው አይሰማህም። ይሄ ሁሉ ጀግና እያለ እናንተ የምትፈሩ እንደ ሽጉጥጉጥጉጥ የምትሉ ባለስልጣኖች በጣም ትገርሙኛላችሁ። በጣም ነው የምትገርሙ። አሁን የህወሓት ጦር ያለው አላማጣና ኮረም ላይ ነው። ለምን? እነዛም በፊት የያዛቸው ቦታዎች ናቸው፣ የኔ ናቸው ብሎ እንደ ወልቃይት ክልሉ የያዛቸው ቦታ ናቸው። አሁን እዛ አንዳንድ ፖለቲከኞች እኛ የምናውቃቸው እነሱ የምናውቁን እዛች ከሆኑ በኋላ እንደራደር። ይሄ የወሎ ክልል ነው፣ የወሎ መሬት ነው፣ የወሎዮች መሬት ነው። የእነሱ መሬታቸው ከዛም በኋላ ነው። ድርድር ብሎ ሲጀመር ቀድሜ እንደው እነዚህ ጋር ድርድር አለ። እነዚህ ጋር ድርድር ማለት አንድ ባንድ ይችን የወሰዷትን ንብረት ፋኖ አይገባም መቀሌ፣ ፋኖ አይገባም ትግራይ የሚባል የለም። እነሱ እንደ ህዝብ ሁነው ነው መጥተው የዘረፉ። እንደ ህዝብ ሁነው፣ ህዝብ ሁነው ማለት ነው። በሚሊየን የሚቆጠር መንጋ መጥቶ ነው የወሎ ከተሞችን፣ የጎንደር ከተሞችን፣ የአፋር ከተሞችን፣ የሸዋ ከተሞችን ዘርፎ የሄደው ማለት ነው። እንደ ህዝቡ ነው የመጣን መንጋ እንደ ወታደር ሁኜ ሂጄ ልቀበለው ማለት አይቻልም። እንደ ህዝብ ሆኖ የአፋርና የአማራ ህዝብ እንደ ህዝብ ሆኖ ንብረቱን ማስመለስ አለበት። ሂዶ የውጭ ሚዲያ ይንጫጫል፣ እነገሌ ፖለቲከኞች ይንጫጫሉ፣ እነማን ይመቱናል፣ እንደፈለጉ ያድርጉ። ከዛም በኋላ ማለት ነው እንደፈለጉ ያድርጉ የሚባል ነገር የለም። የመጡት እንደ ህዝብ ሆነው ነው መጥተው ሴት ልጅ የደፈሩት። ሴት ልጅ ትደፈር ማለት አይደለም። እኔ ግን እንደ ህዝብ ሆነው መጥተው ዘርፈው ወስደዋል። የበርን ኮርኒስ ሳይቀር ገንጥለው ወስደዋል። የቤት በር ሳይነቀር ወስደዋል። ኮንቲነር ጭነው ወስደዋል። እነዚህን እንደ ህዝብ ነው ዘርፈው የወሰዱትን ንብረት እንደ ህዝብ ነው የአፋርና የአማራ ህዝብ ሂዶ ማስመለስ አለበት። ይሄ የሞተ ፋኖ፣ በየተራራው ላይ የሞተ ፋኖ፣ ጀግና ፋኖ አሁን ወደ መቀሌ አትገባም፣ ካሁን በኋላ መከላከያ ሰራዊት ትግራይ ያለውን ኦፕሬሽን ይሰራዋል። አይቻልም። መቼ ሰራችሁት በፊት?
ለምን እነ ጌታቸው ረዳ እነ ደብረ ጽዮንን ይሄ መከላከያ እጃቸውን ስቦ ለምን አላመጣቸውም የሚባል ነገር የለም። እንደዚህ አይነት ነገር ገና ሚዲያ ይንጫጫል ተብሎ ይሄ እንዴት ታጠቀ ሽፍታ፣ ሙሉ ትጥቅ ያለው ሽፍታ፣ ከተለያየ ድጋፍ አግኝቶ የገዛውን ሽፍታ አሁን እንደገና መከላከያ ሂዶ ኦፕሬሽን ይስራው። ለምን በፊት ኦፕሬሽን ገብታችኋል፣ መቀሌ ተገብታችኋል፣ ተንቤን ገባን አላችሁ። እነ ጀኔራሎቹ ያን ሁሉ ተረት ነበረ የሚተርቱት። እንደዚህ ነበሩ፣ እንደዚህ እኮ ነው፣ በእነሱ የደረሰ በእናንተ አይደረስባቸው ሲባሉ ምንም ምንም አልሆኑ። እንዳሉ መጥተው ነው የዘረፉት ማለት ነው። ወሎን፣ ጎንደርን ዘርፈውታል። ሸዋን እንዳለ ዘርፈውታል። ህዝቡን ገለውታል፣ ደብድበውታል፣ ምራቁን ተፍተውበታል። ሴቶቹ በጥፊ ወንድ ተማተዋል። በጥፊ በእርግጫ ወንዱን ማለት ነው አስበርክከው ሴቶቹ አንዷ ታጠምዳለች፣ አንዷ ወንድ በጥፊ ስትመታ የነበረች የትግራይ ሴት አሁን ትግራይ ሊገባ ሲል ያለ ሹሩሩ ያለ ልመና ነገሩ እኮ እናውቀዋለን እኛ። ነገሩ አማራን አንገት ማስጎንበስና ንብረቱን ማስወደም ነበር ማለት ነው። ይሄ ነበር የትግራይ ገበሬዎች ይስሩ ሳይሆን ቆይ እስኪ አማራንና ይሄን የወሎን ገበሬ እስተ ጎንደር ድረስ ጎንደር ጀግና ተሆነ ይመልሰናል፣ ካልሆነም ደግሞ እንገባበታለን ተብሎ ጎንደርንም ትንሽ ቀመሱት፣ ቀምሰውታል። ግን ጎንደር የማይቀመስ ነው። ግን ወሎየውን ቆይ እስኪ እንደብድባችሁ እናስደብድባችሁ ተብሎ የተመታ ነገር ነው። ይሄ እኮ ማንም ያውቃል። አዲስ አበባ ሊገባ ሲባል በ8 ቀን መቀሌ የደረሰ ሽፍታ አሁን ደግሞ መቀሌ ሊገባ ሲል የትግራይ ገበሬዎች ምርታቸውን ሰብስበው ስላልጨረሱ እዚህ ጋር ድርድር እንጀምር ማለት ነው። ይሄ እኮ ነው የድርድር ነገር ይሄ ነው። ይሄ ደግሞ አይሳካም ማለት ነው። አይሳካም፣ አይሆንም። ይሄ እውነት እንደ ህዝብና ተከባብረን እንኑር ከተባለ ይቺ የተወሰደች የሸዋ፣ የወሎ፣ የጎንደር ንብረት መመለስ አለባት። እናንተ ድርድር ላይ ብትቀመጡ ስንት ሚሊየን ህዝብ እውነት አንገቱን አጎንብሶ የወልዲያ፣ የመርሳ፣ የደሴ፣ የኮምቦልቻ ህዝብ አይታችሁታል። መከላከያ ሲገባ ምን ያክል ደስታ እንደተደሰተ። በቅኝ ግዛት ነው ተይዞ የከረመው ይሄ ህዝብ፣ በቅኝ ግዛት ምራቅ እየተተፋበት በጉልበቱ ተንበርከክ እየተባለ። ስለዚህ ይህቺ ድርድር የምትባል ነገር ከወዲሁ እኔ አላማረችኝም ማለት ነው። አድማጭ ተመልካቾቼ አስተያየታችሁን comment ላይ ያስቀምጡልኝ። ሰላም አለይኩም ወራህመቱላህ ወበረካቱ።